የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ቤት ለሁለተኛ ጊዜ ጥቃት ደርሶበታል። ሄዝቦላህ በድሮን የሸነቆረው ቤት አሁን ደግሞ ቦምብ ተጥሎበታል። በሰሜን እስራኤል የሚገኘው የኔታንያሁ መኖሪያ ቤት ላይ ሁለት ቦምቦች ተወርውረዋል። ሰላም ጤና ይስጥልን። የአዲስ ቅመም ዓለም አቀፍ መረጃን እየተከታተላችሁ ነው።
Війна закінчиться швидше.
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዶናልድ ትራምፕ ፕሬዝዳንት ሆነው መመረጣቸውን ተከትሎ ጦርነቱ በሚቀጥለው ዓመት እንደሚጠናቀቅ ተስፋ እንዳላቸው ተናገሩ። ፕሬዝዳንቱ በዛሬው ዕለት ከዩክሬን ሬዲዮ ጋር በነበራቸው ቃለ መጠይቅ ግጭቱ በዲፕሎማሲያዊ መንገድ እንዲፈታ ፍላጎት እንዳላቸው ገልጸዋል። ትራምፕ ጦርነቱን በፍጥነት ይቋጫል ማለታቸው አነጋግረዋል። ጀርመን ከሞስኮ ጋር በቀጥታ ተነጋገረች። የሰሜን ኮሪያ ጦር እንዲወጣ ጠይቃለች። በ2 ዓመታት ውስጥ ለመጀመሪያ ጊዜ የጀርመንና የሩሲያ መሪዎች በቀጥታ ተነጋግረዋል። ጀርመን የሰሜን ኮሪያን ወታደሮች በዩክሬን ማሰማራቷ ግጭቱን በከፋ ሁኔታ ያባብሰዋል ሲሉ ፑቲን የጀርመን አግባብ ያልሆነ የአንድ ወገን ድጋፍን አውግዘዋል። የሮቦቶች ምርትና ዘመናዊነት እያደገ በመጣበት በዚህ ዓለም ልክ እንደ ሰው ልጅ እርስ በርሳቸው መጠቃቃት ጀምረዋል የሚል ዜና ከሰሞኑ ወደ ቻይና ተሰምቷል። አንዲት ሮቦት የመራቸውን እገታ አስገራሚ ታሪክ ጣል አድርገናል። አብራችሁን ቆዩ። በኔታንያሁ ቤት ላይ የቦምብ ጥቃት ደረሰ። በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ተገልጿል። በሰሜን እስራኤል ካሶሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። ፖሊስ በመግለጫው ኔታንያሁም ይሁን ቤተሰቦቻቸው በቦታው አለመኖራቸውንና የደረሰ ጉዳትም እንደሌለ ጠቅሷል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ በዛሬው ዕለት በትዊተር ገጻቸው ክስተቱ ሁሉንም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትዝ። ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎች እንዲወስዱ ጥሪ አቅርበዋል። የእስራኤሉ ፕሬዚዳንት ኢሳቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። ጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ ነው ሲሉም ተደምጠዋል። በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመር የመጣስ ተግባር ነው ሲሉ የተናገሩት ደግሞ የደህንነት ሚኒስትሩ ኢታማዦር ቤንጊቪር ናቸው። ባለፈው ጥቅምት ወር በካሶሪያ በሚገኘው መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሄዝቦላ ጋር የተኩስ ልውውጥ እያደረገ ይገኛል። ለቅዳሜው ክስተት ኃላፊነት የወሰደ አካል አልተገኘም። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችን ጭምር ለደህንነታቸው በመስጋት ቦታ በመቀየር እያደረጉ ነበር።
Війна закінчиться швидше.
ዜሌንስኪ በ2025 ጦርነቱ እንዲያበቃ ፈልጋለሁ አሉ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ዶናልድ ትራምፕ ፕሬዝዳንት ሆኖ መመረጣቸውን ተከትሎ ጦርነቱ በሚቀጥለው ዓመት እንደሚጠናቀቅ ተስፋ እንዳላቸው ተናገሩ። ፕሬዝዳንቱ በዛሬው ዕለት ከዩክሬን ሬዲዮ ጋር በነበራቸው ቃለ መጠይቅ ግጭቱ በዲፕሎማሲያዊ መንገድ እንዲፈታ ፍላጎት እንዳላቸው ገልጸዋል። ሆኖም የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሰላም ስምምነት ላይ ለመድረስ ፍላጎት የላቸውም ያሉት ዜሌንስኪ ሞስኮ ውጊያውን በቀጠለችበት ሁኔታ ስለ ሰላም መነጋገር አዳጋች ሊያደርገው ይችላል ሲሉ አብራርተዋል። በተጨማሪም በእኛ በኩል ይህ ጦርነት በሚቀጥለው ዓመት እንዲያበቃና ዲፕሎማሲያዊ መንገዶችን ቀዳሚ አማራጭ ለማድረግ ዝግጁ ነን ሲሉ ተደምጠዋል። ፕሬዝዳንት ዜሌንስኪ የሩሲያ ወታደሮች በየካቲት 22 በተጀመረው ዘመቻ ከያዟቸው ሁሉም አካባቢዎች ለቀው እስካልወጡ ድረስ ከሞስኮ ጋር ለመነጋገር ፈቃደኛ እንዳልሆኑ ከዚህ ቀደም በተደጋጋሚ ሲናገሩ መቆየታቸው ይታወሳል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣት በዩክሬን ጦርነት ላይ በምዕራቡ ዓለም በከፍተኛ የፖሊሲ ለውጥ እንደሚያስከትል እየተነገረ መሆኑን ዶቼ ቬሌ ዘግቧል። በኪየቭና በሞስኮ መካከል ያለው ዲፕሎማሲያዊ ግንኙነት በሁሉም ደረጃ ቆሟል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር የሚደረገውን ውይይት የሚቀበሉት ዩክሬን ሞስኮ የያዘችውን የዩክሬን ግዛቶች ላይ ጥያቄ የማታነሳ ከሆነ ብቻ ነው ይላሉ። ዜሌንስኪ በበኩላቸው ይህን ሀሳብ ውድቅ የሚያደርጉት ሲሆን ፕሬዚዳንት ፑቲን ከጀርመኑ መራሄ መንግስት ጋር በትላንትናው ዕለት በነበራቸው የስልክ ውይይት በዩክሬን ያለውን ጦርነት ለማስቆም የትኛውም ስምምነት የሩሲያን የደህንነት ጥያቄዎችና አዲስ የግዛት እውነታዎችን ከግምት ውስጥ ማስገባት እንደሚኖርበት ስለመናገራቸው መዘገቡ ይታወሳል። ይህ በእንዲህ እንዳለ ቡድን 7 ለዩክሬን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል። የቡድኑ አባል ሀገራት በጋራ በወጡት መግለጫ ዩክሬን ለሉዓላዊነት፣ ለነጻነት፣ ለግዛታዊ አንድነት የምታደርገውን ትግል በመደገፍ በጋራ መቆማቸውን እንደሚቀጥሉም አረጋግጠዋል። በተጨማሪም ሩሲያ የዓለም አቀፍ ሰላምና የደህንነት አደጋ ላይ ከሚጥል ድርጊት እንድትቆጠብ በድጋሚ አስጠንቅቀዋል። ጦርነቱ ከዩክሬንና ከሩሲያ ወደ ውጪ በሚላኩ ምርቶች ላይ አሉታዊ ተጽዕኖ በማሳደሩ በዓለም ዙሪያ በሚሊዮኖች በሚቆጠሩ ሰዎች የምግብ ዋስትና ላይ ትልቅ ችግር ፈጥሯል ያለው መግለጫው ዩክሬናውያን መሬታቸውን፣ ባህላቸውንና ሕዝባቸውን በመጠበቅ ረገድ ወደር የለሽ ጽናትና ቁርጠኝነት አሳይተዋልም ብለዋል። ቡድን 7 አሜሪካ፣ ካናዳ፣ ጃፓን፣ ፈረንሳይ፣ ጀርመን፣ ጣሊያንና ብሪታንያን የሚያካትት ሲሆን ጣሊያን በአሁኑ ወቅት የቡድኑን ተለዋጭ ፕሬዝዳንትነት ቦታ ይዛለች። ጀርመን ከሞስኮ ጋር በቀጥታ ተነጋገረች። የሰሜን ኮሪያ ጦር እንዲወጣ ጠይቃለች።
የጀርመን መራሄ መንግስት ኦላፍ ሾልዝ ሩሲያ የሰሜን ኮሪያን ወታደሮች በዩክሬን ማሰማራቷ ግጭቱን በከፋ ሁኔታ ያባብሰዋል ሲሉ ለፕሬዝዳንት ቭላዲሚር ፑቲን መናገራቸውን የመንግስት ምንጮች ገለጹ። ቮልዝ ይህን ያሉት ሁለቱ መሪዎች በ2 ዓመታት ውስጥ ለመጀመሪያ ጊዜ ባደረጉት የስልክ ንግግራቸው ወቅት ነው። ቮልዝ ፑቲን ጦርነቱን እንዲያስቆሙና የሩሲያን ወታደሮች ከዩክሬን እንዲያስወጡም ጠይቀዋል። ክሬምሊን ሁለቱ መሪዎች ያደረጉትን ንግግር በዩክሬን ስላለው ሁኔታ የተደረገ ዝርዝርና እውነተኛ የሀሳብ ልውውጥ ያለው ሲሆን ንግግሩም አዎንታዊ ነበር ብሏል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በበኩላቸው የቀረበውን ጥሪ ብዙ ውስብስብ ነገሮችን የሚያመጣና የፑቲንን ለብቻ መቆም የሚያዳክም ነው ብለውታል። እንደ የመንግስት ምንጮች ከሆነ መራሄ መንግስቱ ሩሲያ በዩክሬን ላይ የፈጸመችውን ጥቃት ያወገዙ ሲሆን ፍትሐዊና ዘላቂነት ያለው ሰላም እንዲመጣ ከሞስኮ ከኪየቭ ጋር ድርድር እንድታካሄድ ጠይቀዋል። ቮልዝ ጨምረውም አገራቸው ጀርመን ዩክሬን የሩሲያን ቁጣ ለመከላከል የምታደርገውን ትግል አስፈላጊ እስከሆነ ጊዜ ድረስ ለመደገፍ ቁርጠኛ መሆኗን አስረግጠዋል። ቮልዝ ሩሲያ በተለይ ሰላማዊ ነዋሪዎች በሚገለገሉባቸው መሰረተ ልማቶች ላይ የምትፈጽመውን የአየር ጥቃትም አውግዘዋል። ለአንድ ሰዓት ገደማ በቆየ ስልክ ንግግራቸው ሁለቱ መሪዎች ንግግራቸውን ለመቀጠል ተስማምተዋል። የሩሲያ መገናኛ ብዙሃን የስልክ ንግግሩ ጥያቄ የቀረበው በጀርመን እንደነበርም ዘግበዋል። የጀርመን መንግስት በርሊን በዩክሬን ራስ ላይ ሆኖ ከሞስኮ ጋር ስምምነት ለመመስረት እየሞከረ ነው ከሚለው ውንጀላ በተለየ በ20ኛው ክፍለ ዘመን በምስራቅ አውሮፓ በናዚ ጀርመንና በቀድሞዋ ሶቪየት ህብረት መካከል የነበረውን አሳዛኝ ትዝታዎች ከግምት በማስገባት የሚቀርብበትን ውንጀላ ማስወገድ ይፈልጋል። የመራሄ መንግስቱ ጽህፈት ቤት ባወጣው የጽሁፍ መግለጫም ቮልዝ ከፑቲን ጋር ከመነጋገራቸው በፊት ከዜሌንስኪ ጋር መነጋገራቸውን ጠቁሟል። ቮልዝ ከፑቲን ጋር ንግግራቸውን ከጨረሱ በኋላ ዝርዝር ጉዳዮችን ለማውራት ከዜሌንስኪ ጋር በድጋሚ ለመነጋገር አቅደዋል። ክሬምሊን ለሩሲያ መገናኛ ብዙሃን በሰጠው መግለጫም ፑቲን ከቮልዝ ጋር ባደረጉት ንግግር የሩሲያና የጀርመን ግንኙነት በጀርመን ባለስልጣናት ወዳጅነት በጎደለው አካሄድ የተነሳ ታይቶ የማይታወቅ ውርደት ገጥሞታልም ብለዋል። እንደ ክሬምሊን ከሆነ ማንኛውም ሊካሄድ የሚችል የሰላም ስምምነት አዲስ ባለው የግዛት ሁኔታ ሩሲያ ከ2022 ጀምሮ የተቆጣጠረችውን የዩክሬን ግዛት ላይ መመስረት እንዳለበት ፑቲን ለቮልዝ አስረድተዋል። ፑቲን ጨምረውም ሰላም መምጣት የሚችለው የግጭቱን ምክንያት ከስሩ በማድረቅ ነውም ብለዋል። የሮቦቶች እርስ በርስ እገታ ዓለምን ያስደነገጠው ክስተት። የሮቦቶች ምርትና ዘመናዊነት እያደገ በመጣበት በዚህ ዓለም ልክ እንደ ሰው ልጅ እርስ በርሳቸው መጠቃቃት ጀምረዋል ይላል ከሰሞኑ ከወደ ቻይና የተሰማው ወሬ። ነገሩ እንዲህ ነው። በቻይና 12 ሮቦቶች በአንድ ድርጅት ውስጥ ያለማቋረጥ ስራቸውን እየሰሩ ነበር። ድንገት ግን በቻይናዋ ሻንጋይ አንድ አነስተኛ ሮቦት ከየት መጣች ሳትባል በድንገት በስራ ላይ ወደ ነበሩ ሮቦቶች ክፍል ትገባለች። ሮቦቷም የትርፍ ሰዓት ስራ እየሰራችሁ ነው የሚል ጥያቄ በስራ ላይ ለነበሩት ሮቦቶች ታቀርባለች። ከተጠየቁት ሮቦቶች መካከል አንዱ አዎ የሚል ምላሽ የሰጠ ሲሆን በቃ ከኔ ጋር ኑ ተከተሉኝ ብለው ወደ መጣችበት ስትመለስ 10ሩ ሮቦቶች የተባሉት እንዳደረጉ በክፍሉ ውስጥ ተገጥሞ የነበረው ካሜራ ያስቀረው ምስል ያስረዳል። መጀመሪያ ላይ የተለመደ የሚመስለው ቪዲዮ ግን ባለንብረትነቱ ሮቦቶቼ ባልታወቀ ሮቦት ታግተው ተወሰዱብኝ የሚል መግለጫን ካወጣ በኋላ ጉዳዩ የበርካቶችን ትኩረት ስቧል። በተለይም የሮቦቶቹ እርስ በርስ የቃል ልውውጥ ብዙዎቹን ያስገረመ ሲሆን እኛ እኮ እረፍት የለንም፣ ቤትም የለንም፣ ወዴት መሄድ እንችላለን እና የመሳሰሉ ሀሳቦች አስገርመዋል። የሮቦት አምራች ኩባንያው ሃንግዙ ኩባንያ ክስተቱ እውነት መሆኑን የገለጸ ሲሆን ቆይቶ በወጣ መረጃ ደግሞ ሮቦቶች እርስ በርስ መጎዳዳት መቻል አለመቻላቸውን ለመለየት በሚል እየተደረገ እንደሆነ ኦዲቲ ሴንትራል ዘግቧል። በተለይም እገታውን ፈጽማለች የተባለችው አነስተኛ ሮቦት የሌሎቹን ሮቦቶች ስሪት እንድታውቅ መደረጓንም አምራቾቹ ገልጸዋል። አዲስ ቅመም የሳምንቱ መረጃ ስለተከታተላችሁ እናመሰግናለን። በቀጣይ በሌላ ጥንቅር እንመለሳለን። ቸር ቆዩ።